ሰላም ሰላም ውድ የገባት ቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እኔ ካለሁላችሁ ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የድፍን ምስር አልጫ ወጥ አሰራር ነው እና እጅግ በጣም አሪፍ የሆነ ግሩም የሆነ ድፍን ምስር አልጫ ወጥ አሰራር ነው ዛሬ ይዤላችሁ የመጣሁት። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ ተከታተሉ።
እሺ ጓደኞቼ፣ እነዚህ የምታዩቸው ለአልጫ ምስር ወጥ የሚያስፈልጉትን ነገራቶች ናቸው። እዚህ ጋር የምታዩት ሽንኩርት አለ፣ የተፈጨ ወይም ደግሞ የተከተፈ ሽንኩርት ማለት ነው። ቀይ ሽንኩርት። እዚህ ጋር ደግሞ ምስር አለ፣ ድፍን ምስር ማለት ነው፣ የተበጠረ ቆሻሻው ምናምን የተለቀመ ማለት ነው። እዚህ ጋር ደግሞ በደንብ ያልበሰለ ቲማቲም፣ ማለት ልክ እንደ ድልክ ቲማቲም እንዳይሆንባት ነጣ ያለ ነገር ቢሆን ይመረጣል። ማለት ከለሩ በጣም ያልቀላና በጣም ያልበሰለ ብቻ ደረቅ ያለ ቲማቲም ካገኛችሁ እንደዚህ ነጣ ያለ ቲማቲም አሪፍ ነው። እናንተ ካልፈለጋችሁ አለመጨመር ትችላላችሁ። እኔ ግን እጨምራለሁ ማለት ነው። ሌላ ደግሞ ቃሪያ አለ፣ ፍሬ ወጥቶ በትልልቁ የተከተፈ ቃሪያ። እዚህ ጋር ደግሞ ነጭ ቅመም ወይም ደግሞ ነጭ አዝሙድ የሚባለው በሀገራችን እሱ ነው። ተፈጭቶ ከትንሽዬ ነጭ ሽንኩርትና ዝንጅብል ደረቁ ማለት ነው የተቀላቀለ ነው። ይሄ የምታዩት እና ደግሞ ሌላ እርድ አለ። እዚህ ጋር ደግሞ የተፈጨ ነጭ ሽንኩርትና ዝንጅብል አለ። እዚህ ጋር ደግሞ ዘይት አለ ማለት ነው። ይሄ ነጭ ሽንኩርትና ዝንጅብሉ fresh ኡ ነው እና እዚህ ጋር የምታዩት ዘይት አለ። አሁን ይሄንን ይመስላል የሚያስፈልገን ነገር። ሌላ ደግሞ ሁለት ድስት አለ። አንደኛው ምስሩ የምንቀቅልበት፣ አንደኛው ደግሞ ቁሌቱን የምንሰራበት ማለት ነው። አሁን ወደ አሰራሩ እንሄዳለን። ወደ አሰራሩ ስንሄድ ከመጀመሪያ ይሄንን እንጥደዋለን ማለት ነው። ምስሩን አጥበን በደንብ ቆሻሻው ሁሉም ነገር አውጥተን በደንብ አጥበን በድስት አስገብተን እንቀቅለዋለን ማለት ነው። አሁን ወደ ማጠቡ እሄዳለሁ። ይኸው ውድ ጓደኞቼ ይኸው አጥቤዋለሁ። አሁን እጥደዋለሁ። ንጹህ እስከሚወጣው ድረስ ጥብ አድርጌ በደንብ አጥቤዋለሁ። ይኸው እንደምታዩት አሁን ውሃ ጨምሬበታለሁ፣ እጥደዋለሁ ማለት ነው እሳት ላይ። አሁን ደግሞ የጣድነው ምስር እስከሚበስል ድረስ ቁሌቱ እንሰራለን ማለት ነው። አሁን ወደ ቁሌቱ እንሄዳለን። ይኸው እሳቴ ለኩሻለሁ። አሁን ድስቴን እጥዳለሁ። ከዛ ሽንኩርቱን እጨምራለሁ ማለት ነው። ይኸው አሁን ሽንኩርቱ ጨምሬያለሁ። ትንሽ አደራርጌ ሽንኩርቱን ዘይቴን እጨምራለሁ ማለት ነው። ይኸው አሁን ተደራርጎልኛል ትንሽ። አሁን ዘይቴን ጨምሬ አበስለዋለሁ ትንሽ ማለት ነው። አይበቃውም፣ እጨምራለሁ። ከዛ ለትንሽ ደቂቃ ክድን አድርጌ ተወዋለሁ። ይሄው አሁን ትንሽ ጠበስ ብሏል። ትንሽ ነው የጠበስኩት፣ በጣም በደንብ በደንብ አላበስለውም። እና አሁን ነጭ ሽንኩርቴን እና ዝንጅብል የተፈጨውን እጨምራለሁ ማለት ነው። Fresh ነጭ ሽንኩርትና ዝንጅብል ነው። ትንሽ ተጠብሶ እንገናኛለን።
ድስቱ እንዳይዝባችሁ ያው ከድስቱ መላቀቅ የለባችሁም። አሁን የተፈጨውን ቲማቲም እጨምራለሁ ማለት ነው። እና በጣም ሳላበስለው ነው፣ ሳልጠብሰው ነው ላይ በላይ የጨማመርኩት፣ ያው ለአልጫ ስለሆነ እንዳይጠቁር ብዬ በማሰብ ነው። እና አሁን በደንብ ይጠበሳል፣ በደንብ ይበስላል ማለት ነው። ይኸው አሁን ይሄን ይመስላል ሲጠበስ፣ ከለሩ በጣም ነው የሚያምረው። እና አሁን ጨው ረስቻለሁ፣ ጨው እጨምራለሁ። አላሳየኋችሁም። ጨው ጨምሬያለሁ። ይቅርታ ጨው አላሳየኋችሁም ከመጀመሪያ እና አሁን ጨምሬያለሁ። ያው መጠናችሁ እንደየብዛቱ መጠናችሁ ትጨምራላችሁ ማለት ነው። እኔ ጨመርኩኝ። ይኸው አሁን ተጠብሰዋል። ውሃ አልቆ በዘይት ብቻ እንትን እያለ ነው። ይኸው ውድ ጓደኞቼ ቁሌቱ ይሄ ይመስላል። ሌላው ደግሞ አንድ የቀረኝ ቅመም አለ። ምስሩን ከመጨመር በፊት ይሄ ነጭ ሽንኩርትና ዝንጅብል እና ነጭ ቅመም ወይም ደግሞ ነጭ አዝሙድ የሚባለው ተቀላቅሎ ዱቄቱን የተፈጨ ነው እና እሱን እጨምራለሁ አሁን። ከዛ ምስራችን በስሏል። ወደ መቀላቀል እሄዳለሁ። አሁን ምስሩ በስሏል። ወደዚህ ለማድረግ እገደዳለሁ ማለት ነው። አሁን ወደ ምስሩ እንሄዳለን። ይኸው ምስሩ እንደምትመለከቱት በስሏል። አሁን ወደ ቁሌቱ ገለብጠዋለሁ ማለት ነው ምስሩ። ይኸው እንደምትመለከቱት ምስሩ ከቁሌቱ ጋር እደባልቀዋለሁ ማለት ነው። ከመጀመሪያው ውሃውን አጥልዬ ከዛ አሁን ወደ ማማሰሉ ቀስ ብዬ ከቁሌቱ ጋር አደባልቃለሁ። ይኸው እንደዚህ ሆነዋል። አደባልቀዋለሁ ቁሌቱና ምስሩን። አሁን ትንሽ ውሃ እየጨመርኩኝ በደንብ ከቁሌቱ ጋር ይዋሃዳል ማለት ነው። ሌላኛው ደግሞ እርድ እኔ መጨረሻ አካባቢ ነው የምጨምረው፣ ምክንያቱም ከለሩ እንዳይጠቁር አንዳንድ ሰው ከቁሌቱ ጋር ምናምን ሊጠብሰው ይችላል። እኔም መጀመሪያ አካባቢ እንደዛ ነበር የምሰራው፣ ግን ያጠቁራል። ከቁሌት ጋር ከሆነ እሳት ምናምን ሲነካው በጣም ይጠቁራል እና በዛ ምክንያት ነው ያልጨመርኩት ከሽንኩርት ጋር። አሁን መጨረሻ ላይ ጨምረዋለሁ ማለት ነው። ይሄ ውድ የሀገሬ ልጆች እንደምትመለከቱት ይሄ ይመስላል። ሌላው ደግሞ አሁን ይሄንን እርድ እጨምራለሁ ማለት ነው። አሁን አልቆለታል። አሁን ትንሽ ነው የቀረው። ያው ይሄ ውድ የሀገሬ ልጆች ይሄ ይመስላል። ሌላኛው ደግሞ ሀለሳቱ ማጥፋት ነው፣ ወጥቶታል እና ደግሞ ቃሪያውን እጨምራለሁ ማለት ነው። ሁሉም ነገር አልቆለታል። መጨረሻ ላይ ቃሪያ እጨምራለሁ ማለት ነው። እንደምትመለከቱት።
ሰርታችሁ ሞክሩት። በዚህ መንገድ በጣም አሪፍ ነው እና ትወዱታላችሁ እርግጠኛ ነኝ። እና ይሄ ይመስላል። ውሃው ከፈለጋችሁ በደንብ መጨመር ትችላላችሁ። በደንብ ምናምን ከፈለጋችሁ እና ደግሞ በየአይነት ምናምን ከሆነ ደግሞ ደረቅ ማድረግ ትችላላችሁ። እኔ ግን መካከለኛ ነው ያደረግኩት እና የኔ አሰራር ይሄ ይመስላል። ውድ ጓደኞቼ እንደወደዳችሁ ተስፋ አደርጋለሁ። እና ደግሞ አሁን ቃሪያውን እጨምራለሁ ማለት ነው። እንደምትመለከቱት ይሄ አልቆለታል፣ ጨርሼለታለሁ፣ አውርጄዋለሁኝ። ያው በሳህን ላይ አድርጌ እንደዚህ ይመስላል ማለት ነው ጓደኞቼ። ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ፣ ካልወደዳችሁትም dislike ማድረጋችሁ እንዳትረሱ። አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ ውድ ጓደኞቼ። በቀጣይ ደግሞ የምለቃቸው ቪዲዮዎች ሁሌ የሚደርሳችሁ ዘንድ የ notification ምልክቷን አንዴ ጫን በሏት ውድ የሀገሬ ልጆች። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።